ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በጣም ደስ የሚል ቀን ነው። ምክንያቱም ማዮኒዝ በቀላሉ እንዴት ቤታችሁ መስራት እንደምትችሉ አሳያችኋለሁ ማለት ነው።
ዘመናዊ መኖሪያ ቤቶችን በተመጣጣኝ ዋጋ በማስረከብ የሚታወቀው ቴምር ሪል ስቴት ከ25 እስከ 35% የሚደርስ ልዩ ቅናሽን ይዞሎት መጥቷል። ምቹና ቅንጡ መኖሪያ ቤቶች፣ standby generator፣ ግዙፍ አራት ሊፍቶች፣ water reservoir ከሰፊ terrace ወይም ሰገነት ጋር በከተማችን በተመረጡ ቦታዎች ላይ በአያት፣ በፒያሳ እንዲሁም በጋርመንት ከ693 ሺህ ብር ወይም 10% ጀምሮ በመክፈል የቤት ባለቤት ይሁኑ ይሎታል። እንዲሁም የንግድ ሱቆችን በመሃል ፒያሳ ሚኒሊክ አደባባይ ፊት ለፊት ከ900 ሺህ ብር ቅድመ ክፍያ ጀምሮ የግዙፍ ገበያ ማዕከል ባለቤት ይሁኑ። ዋጋችን ሙሉ በሙሉ በኢትዮጵያ ብር ብቻ ነው። ለበለጠ መረጃ በስልክ ቁጥር 0909 98 66 98 ላይ ይደውሉልን። ቴምር ፕሮፐርቲስ የእናንተው።
እንግዲህ ከዚህ በኋላ ይህንን ቪዲዮ ካያችሁ በኋላ ማዮኒዝ የምትገዙ ሰዎች በጣም አዝናለሁ። ምክንያቱም ማዮኒዝ ከውጭ መግዛት ሊቀር ነው። ማዮኒዝ ብቻ አይደለም፣ ካቻፕ ራሱ ከውጭ መግዛት ልታቆሙ ነው፣ በእኔ ቪዲዮ ምክንያት ማለት ነው። ግን ዛሬ የማዮኒዙን ቪዲዮ ነው ይዤላችሁ የመጣሁት፣ ምክንያቱም ለካቻፕ የሚሆኑ ግብአቶችን አልገዛሁም። መሀል ላይ ነው ሀሳቡ የመጣልኝ። ስለዚህ ዛሬ የማዮኒዝ አሰራሩን አሳያችኋለሁ ማለት ነው። እኔ ከዚህ በፊት የማውቀው የማዮኒዝ አሰራር እንቁላሉን እየመታችሁ ከዛ ትንሽ ዘይት እያረጋችሁ ሎሚ ያርጋችሁ ዝም ብላችሁ በ mixer መምታት ወይ በእጃችሁ መምታት ነውና በጣም ብዙ ጊዜ ሞክሬ አልተሳካልኝም። ይሄኛው ግን በጣም ቀላልና ከዛ ደግሞ ጣዕሙም ከሱቅ ከምንገዛው ተመሳሳይ የሆነ ጣዕም ያለው ማዮኒዝ ነውና እኔ already ሰርቻለሁ፣ ግን ለእናንተ share ለማድረግ ነው ማለት ነው። ስለዚህ የሚያስፈልጉን ነገሮች እንቁላል፣ ዘይት እና ሎሚ ወይም ደግሞ አቸቶ ናቸው ማለት ነው። በእነዚህ ሶስት ግብአቶች ብቻ ለረጅም ጊዜ የምንገለገልበት ማዮኒዝ ለቤታችን ማዘጋጀት እንችላለን ማለት ነው። እስከ ቪዲዮ መጨረሻ ተከታተሉ፣ ትጠቀሙበታላችሁ። ስለዚህ የሚያስፈልጓችሁ ግብአቶች እነዚህን ይመስላሉ። ሶስት እንቁላል፣ ቀረፋ፣ የተፈጨ የቀረፋ ዱቄት፣ አንድ ኩባያ ዘይት እና አንድ ከግማሽ ሎሚ ነው የሚያስፈልጋችሁ። እኔ ለካሁት በዚህኛው ኩባያ ነው። በሻይ ሲኒ መለካት ትችላላችሁ። አንድ ከግማሽ ይላል instruction ኑ። እኔ ግን አንድ ብቻ ነው ያደረኩት፣ ምክንያቱም አንድ ብቻ አድርጌ ስለተሳካልኝ ማለት ነው። ስለዚህ እነዚህ ነገሮች ናቸው የሚያስፈልጓችሁ። ሶስቱን እንቁላል እንቀቅላለን ማለት ነው። ቅለቱ ከዚህ ነው የሚጀምሩት። ዘይት ማንኛውንም ዘይት ማድረግ ትችላላችሁ፣ ግን olive oil ይመከራል። ያው ለጤናም ጥሩ ስለሆነ ብዙ ዘይት ስለምንጠቀምም olive oil ቢሆን ጥሩ ነው። ግን እኔ በ normal ዘይት ሰርቼ ተሳክቶልኛል። ስለዚህ ይሆናል ማለት ነው። ቀረፋ ደግሞ የቀረፋ ዱቄት ግዴታ አይደለም፣ ራሴ የጨመርኩበት ነውና በጣም ቆንጆ taste እንዲኖረው ያደርጋልና የቀረፋ ዱቄት ብትጨምሩ እመክራለሁ። በጣም ትንሽ ከአንድ የቡና ማንኪያ ያልዘለለ ቢሆን አሪፍ ነው። አንድ የቡና ማንኪያ ወይ ሁለት የቡና ማንኪያ ወይ አንድ የሻይ ማንኪያ ቀረፋ ይበዛል፣ ግን አንድ የሻይ ማንኪያ በኋላ ቆንጥሬ እንትን ስል አሳያችኋለሁ። ለማንኛውም እስከ መጨረሻው ተከታተሉኝ። ስለዚህ እንደዚህ አይነት መፍጫ ቢኖራችሁ አሪፍ ነው። ጠበብ ያለ በደንብ blend እንዲያደርገው አቸቶ መሆን ይችላል፣ ሎሚ መሆን ይችላል። ሁለቱም መሆን ይችላል። በደንብ ውሃ ያለው ሎሚ ከሆነ ለሶስት እንቁላል አንድ ከግማሽ ይበቃል። የአቸቶውን መጠን አላውቀውም ከይቅርታ ጋር። ቀረፋ ብትጨምሩበት በጣም ትወዱታላችሁ። እውነት በጣም ነው የሚያጣፍጠው ማዮኒዙን።
የካቻፕ አሰራርም ከፈለጋችሁ አሳውቁኝ። እሱን በአንድ ቪዲዮ ላረገው ነበረ ከዚህኛው ጋር ግን እቃዎቹን አልገዛውም። ምንም አያስፈልግም። በእርግጥ ቲማቲም ነው የሚያስፈልገው ለእነዚህ እንትኖች ስገዛ እሱ መግዛት ረሳው። እንደዚህ ይሆናል ማለት ነው። ከዛ ቅድም ያዘጋጀናት ዘይት አለች እንጨምራለን ሙሉን። ቀረፋ በጣም ትንሽ ነው የምናደርገው እንደነገርኳችሁ። በዚች ማንኪያ አንድ ብታደርጉ ይበቃል። ስለዚህ አሁን እንቁላላችንን መጨመር ነው የሚቀረን ማለት ነው። የበሰለ ይመስለኛል። የበሰለውን እንቁላል አውጥተን እዚህ ውስጥ አድርገን blend ማድረግ በቃ። እንቁላላችን ደርሷል እንደምታዩት ነው። So ወደ blender ኣችን እንጨምረዋለን። ወይኔ መጀመሪያ ነበር እንዴ መክተት የነበረብኝ ቡርጭቅ እንዳይል። አስኳሉ ቢጫ ነው እኔ የገዛሁት። ስለዚህ ማዮኒዙ ቢጫ ሊመስል ይችላል፣ ግን ችግር የለም። የትኛውም አይነት እንቁላል መሆን ይችላል። አሁን ደከመኝ ሰለቸን ሳንል መፍጨት ብቻ ነው። ይሄ መፍጫ እንዴት እንደሚጮህ ልነግራችሁ አልችልም። ሁሌ እንደተሳቀቅኩኝ ነው። በቃ ጎረቤት እንዳረብሽ። ዛሬ እንደውም ይሻላል። ክሬም እስከሚሆን ድረስ ነው የምንፈጨው እና ውስጡ ምንም የጓጎለ ነገር መኖር የለበትም። እዚህ ላይ ያው ይታያችኋል። ዛሬ እንደውም በጣም አልጮህም፣ አላቅም ቀን ስለሆነ ነው። የሚበቃው ይመስለኛል። በጣም ትዕግስት ይጠይቃል እንትን ስትሉ ስትፈጩ፣ ምክንያቱም ትኩስ ነው፣ ትንሽ መቀዝቀዝ አለበት። ደስ ይላል፣ ሽታውም ደስ ይላል። ቀረፋው ለዚህ ነው የሚጠቅመው። ያው እንደምታዩት ነው፣ እንደምታዩት ነው። በጣም ቆንጆ ሆኗል። በጣም ክሪሚ ሆኗል። እንደዚህ ካደረጋችሁ በኋላ እንግዲህ የጠርሙስ እቃ ውስጥ ማስቀመጥ ትችላላችሁ ማለት ነው። በጣም ቀላል ነው። እኔ ሁሌም የምጠቀምበት ነውና በጣም በጣም ትወዱታላችሁ እርግጠኛ ነኝ። ይሄ የእንቁላል ቅቅል አይነት ጣዕም እንዳይኖረው፣ ያው ማዮኒዝ ማዮኒዝ ይላል። ይሄ የእንቁላሉ ቅቅል ጣዕም እንዳይኖረው ቀረፋው በጣም ይረዳዋል። So ቀረፋ ማድረግ ግዴታ ነው። ቀረፋ ማድረግ አለባችሁ።
እንደምታዩት ሆኗል እንግዲህ። ስለዚህ ይቺን ፍሪጅ ውስጥ ታስቀምጧትና እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ብዙም ጊዜ አልፈጀብኝም፣ እንዳያችሁት ነው። በጣም በአጭር ሰዓት ማድረግ ትችላላችሁ። ጤናማ ነው። ቤታችሁ የምታዘጋጁት ነገር ሲሆን እና ከሱቅ የምትገዙት ነገር ሲሆን 100% የቤቱ የተሻለ ነው። በጣም ቀላል ነው። እንዳያችሁት ነው። ቤታችሁ ሞክራችሁ comment ላይ ታሳውቁኛላችሁ። ቀረፋ መጠቀም እንዳትረሱ። ከዛም ውጭ ብዙ ቅመማ ቅመም መጠቀም ትችላላችሁ። ጨው መጠቀም ትችላላችሁ። እኔ ጨው አልተጠቀምኩኝም። የ black እንትን ቆንዶ በርበሬ መጠቀም ትችላላችሁ። እኔ ግን በቀረፋ ብቻ ነው የሰራሁት። በጣም ነው የሚያጣፍጠው ቀረፋው። በሱ መጠቀም ትችላላችሁ። ካቻፕ አሰራር የምትፈልጉ ደግሞ እንደገና አሳውቁኝ። ትላንትና ትንሽ ቀርታ ነበረ እና እሷን ባሳያችሁ ቤት ውስጥ የተሰራ ራሱ አይመስልም ነበረ እና እሱን ባሳያችሁ አሪፍ ነበር። ለማንኛውም comment ላይ አሳውቁኝና እሱንም ሰርቼ አሳያችኋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንደተጠቀማችሁበት እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ በርታችሁ subscribe አድርጉ።